ይሄ ነው። ከአሁን በፊት መጣችሁ ለማታውቁ How to Stop Worrying and Start Living ነው የሚለው። ደራሲው ዴል ካርኔጌ ነው። ዴል ካርኔጌ ማለት How to Win Friends and Influence People የሚለውን መጽሐፍ የጻፈው ሰው ነው ማለት ነው። እንዴት አድርገው ችግሮቻቸውን ሲፈቱ እንደነበረ በረጅም ጊዜ እሱን መሰረት አድርጎ የተለያዩ ሰዎችን interview በማድረግ ከተለያዩ ሰዎች experience በመነሳት በጣም የሚገራርሙ ቴክኒኮችን አስቀምጧል። እስካሁን ሁለት part ጨርሰናል። ሁለቱ part የመጀመሪያው Live in the Tight Compartment የሚለው አንድ ካናዳዊ medical doctor የተናገረው ነገር አለ። ማለት በቀን ውስጥ ትላንትና ነገን ላይ ትኩረት ሳናደርግ ዛሬ ላይ በጣም በተጣበበ ቀን ውስጥ እንዴት የምንፈልገውን ህይወት መኖር አለብን የሚል የመጀመሪያው chapter እሱ ነው። የመጀመሪያው part ላይ የመጀመሪያው chapter። ከሱ ቀጥሎ Magic Formula for Solving Worry Situation የሚል ዊሊስ ክረር የሚባል ሰውዬ ኒውዮርክ ውስጥ እሱ invent ያደረገው concept ማለት ነው። እሱን ተጠቅሞ ያስረዳል። ከዛ worry ወይም ጭንቀት በእኛ ላይ ምንድን ነው የሚያደርስብን? Ulcer ያጋጥመን ይችላል። የ blood pressure፣ heart attack፣ even የጥርስ decay ማድረግ፣ ጥርሳችን ሁሉ ተሸራርፎ ሊሄድ ይችላል፣ የ calcium balance ኣችን ስለሚዛባ ይላል። ስለዚህ part one የነበረው ምንድን ነው? Fundamental የሆኑ ዋና ዋና የምንላቸውን ስለ ጭንቀት ዋና ዋና የምንላቸውን concept ኦች ወይም ዋና ዋና የምንላቸውን ጽንሰ ሀሳቦች እና አንዳንድ መሰረታዊ የሆኑ መንገዶችን ጭንቀትን ለመቅረፍ ለማስወገድ የምንጠቀምባቸው መንገዶች ተዘርዝረዋል። እሱም ከዛ በመቀጠል part two ደግሞ ቴክኒኮች ጭንቀትን ለመመርመርና understand ለማድረግ ወይም analyze ለማድረግ ለመተንተን የሚረዱ ቴክኒኮች ወይም መንገዶች ብሎ ያስቀምጣል። የመጀመሪያው እንዴት አድርገን worry problem ን solve እናደርጋለን ይላል። ከዛ በመቀጠል 50% ወይም 50% ኡን ያለንን የንግድ ስራ ወይም የንግድ ተቋማችን ችግር ወይም ጭንቀት እንዴት አድርገን መፍታት እንችላለን ብሎ የተለያዩ example ኦችን በመጠቀም ያስረዳል። በሶስተኛ chapter ስምንት part ነው ያለው ብያችኋለሁ፣ ግን በውስጡ chapter ኦች አሉት እያንዳንዱ chapter ማለት ነው። አሁን ዛሬ የምናወራው How to Break the Worry Habit Before It Breaks You ነው የሚለው። የጭንቀትን አባዜ እኛን ከመስበሩ በፊት እንዴት ነው ልንሰብረው የምንችለው ነው የሚለው። ስለዚህ ሁለት ሁለት chapter ዛሬ እንትን እላለሁ፣ ነገ አራት ከዚህ chapter እና ከቻልኩኝ ከቀጣይ ካለው part ጨምሬ ለማድረግ ሞክራለሁ። ትንሽ ሰፋ ያለ ስለሆነ ሁለቱ chapter ላይ ብቻ አተኩራለሁ። ካስፈለገም ያው ቀሪውን አራቱን chapter ኦች concept ኣቸውን ብቻ ዳስሼ ማለፍ እችላለሁ፣ አስፈላጊ ሆኖ ከተገኘ ማለት ነው። የመጀመሪያው ምንድነው? How to crowd worry out of our mind። እንዴት ነው ጭንቀትን ከአእምሯችን አጨናንቀን ልናባረረው ልናስወጣው የምንችለው ነው የሚለው የመጀመሪያው part ማለት ነው። ምንድነው የሚለው? ጭንቀት እኛን ሳይሰብረን እንዴት ነው ልንሰብረው የምንችለው? እኛን ከመስበሩ በፊት እንዴት ልንሰብረው እንችላለን የሚለው። ለዚህ የእሱ ተማሪ የነበረ አንድ ማሪዮን ጄ ዳግላስ የሚባል፣ ትክክለኛ ስሙ አይደለም፣ ግን just ለጽሁፉ ተብሎ የተቀመጠ ነው። ማሪዮን ጄ ዳግላስ የሚባለው ሰው ያጋጠመውን በጣም አሳዛኝ ነገር እና እንዴት አድርጎ ከዛ ነገር እንደወጣ ያስረዳል። Probably አሁን ላይ ሳስበው እኔ ከዛ ነገር የወጣሁበት ነገርም ነው። ከአሁን በፊት አጫውቻችኋለሁ። የዛሬ 3 ዓመት ከምናምን ባጋጠመኝ ችግር ምክንያት በተከታታይ በ6 ወር ውስጥ ባጋጠመኝ ነገር በጣም ራሴን ላጣ የምችልበት ሁኔታ ላይ ደርሼ ነበር። I know ብዙ ሰዎች እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ በጣም close የሆነ ጓደኛችሁን፣ የትዳር አጋራችሁን፣ ልጅ ሁሉ አጣችሁ ሊሆን ይችላል። I'm sorry for that። ግን ማወቅ ያለባችሁ ነገር መኖር ስንችል ነው የነዛን ሰዎች memory ልናድሰው ወይም የተሻለ ነገር ልናደርግ የምንችለው። ስለዚህ በዚህ ዛሬ በምናወራው discussion ሁለቱን part ብቻ የመረጥኩበት reason ትንሽ ሰፋ አድርጌ ከኛም ሁኔታ አንዳንድ ሰዎች እንድረዳችሁ የምትፈልጉ አላችሁ በዚህ ጉዳይ እና በጣም ይረዳችኋል ብዬ ስላሰብኩ ነው። ይሄ እነዚህ ሁለቱ chapter ኦች ማለት ነው። ስለዚህ ምንድነው የምናደርገው? ይሄ worry የምንለው ወይ ጭንቀት የምንለው ነገር completely እኛን damage ያደርገናል። Damage ያደርገናል። You should know that. Damage ያደርገናል ማለት ከጥቅም ውጭ ነው የሚያደርገን። ስለዚህ ይሄ ማሪን ዳግላስ የሚባለው ሰውዬ ምን አጋጠመው? የ5 ዓመት ልጁ ትሞታለች። በጣም he was devastated፣ ባለቤቱ she was devastated፣ በጣም they were sad፣ በጣም አዝነው ነበረ። ከዛ ከ10 ወር በኋላ እንደገና ሌላ ህፃን ልጅ ወለዱ። ማለት ልጃቸው ከሞተች በኋላ ሌላ ህፃን ልጅ ወለዱ። የወለዷት ልጅ በተወለደች በ5 ቀኗ ሞተችባቸው። Imagine ምን ያክል heavy፣ ምን ያክል በጣም በጣም difficult situation እንደሆነ ማለት ነው። ሀዘን በሚደርስ ጊዜ የሚያጋጥመንን ነገር እናውቀዋለን ሁላችንም። ሁለት ልጆቻቸውን በ10 ወር ልዩነት ያጣሉ። መጀመሪያ 5 ዓመት ልጃቸውን፣ ከዛ በ5 ቀን በተወለደች በ5 ቀን ትሞትባቸዋለች እና በጣም በቃ depressed ይሆናል። በጣም ነው የሚጨነቀው። እንቅልፍ አይተኛም፣ ምግብ መብላት አይችልም። በጣም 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 ከሚገባው በላይ ነው የሚጨነቀው። በጣም stressed out ሆኗል ማለት ነው። እና የሆነ ቀን ሌላ የ4 ዓመት አንድ ህፃን ልጅ አላቸው እና የሆነ ቀን ከልጁ ጋር እሱ ቁጭ ብሎ ልጁ ምን ይለዋል? አባቴ ጀልባ፣ toy ጀልባ ስራልኝ ይለዋል። Toy ጀልባ ስራልኝ ይለዋል። ከዛ አባትየው ብዙም እንትን አላለም፣ ማለት አልፈልግም engage ማድረግ። ያው የሆነ በተለይ ሀዘን ላይ ስትሆኑ ከሰው ጋር interact ማድረግ በጣም ነው የሚከብደው። ጭንቀት ላይ ስትሆኑ በጣም ነው የሚከብደው። ማለት ሰው አይረዳኝም ብላችሁም ስለምታስቡ it's really really hard ማለት ነው ከሰው ጋር communicate ለማድረግ። ህፃናት በጣም ነው የሚረዱት በዚህ። እኔ I remember ከወንዱ ልጄ፣ እኔ ኖርዝ ካሮላይና ነበርኩ እና ወንዱ ልጄ ካሊፎርኒያ ስለሆነ ያለው እሱን FaceTime አወራዋለሁ። ሴቶቹ ልጆቼን በስልክ አወራቸዋለሁ ኢትዮጵያ ስለነበሩ ያኔ ማለት ነው። እሱን FaceTime አውርቼው ስተኛ በቃ ሰላም ተኛለሁ። ወዲያው ነው የምተኛው። ካላወራሁት ብቻ for some reason ካላወራሁት፣ ካላየሁት ማለት ነው፣ ሳላየው ካደርኩኝ በቃ በጣም ነው የሚጨንቀኝ በጣም ማለት ነው። እና ልጆች በጣም ጥሩ ናቸው በዚህ በዚህ ማለት ነው። በጣም they help you heal፣ ያላችሁን gap፣ ከውስጣችሁ ያለውን gap ይሞሉታል። እና ይሄ ልጅ persist ያደርጋል። አባቴ ስራልኝ፣ I need boat ምናምን ይለዋል። የ4 ዓመት ልጅ ነው። ከዛ okay ምናምን ብሎ ያንን ጀልባ እንጨት እንትን ብሎ ምናምን ይሰራለታል ማለት ነው። ሲሰራለት 3 ሰዓት ፈጀበት። ያንን ጀልባ ለመስራት 3 ሰዓት ፈጀበት። ከዛ ልክ እንደጨረሰ ምንድነው realize ያደረገው? ልጅ ትልቋ የ5 ዓመቱ ልጅ ከሞተችበት ጊዜ ጀምሮ ማለት ነው for the first time ያልተጨነቀበት 3 ሰዓት awake ሆኖ ማለት ነው። ያልተጨነቀበት 3 ሰዓት ቢኖር ያሳ ምንድነው ያደረገው? ራሱን የሆነ ነገር ላይ focus አደረገ። ያ ነገር distract አደረገው ከነበረው worry ከሚያደርግበት። አእምሯችን ውስጥ በጣም ነው chat የሚያደርገው፣ አእምሯችን በጣም ወሬኛ ነው። ከዛ ከ thought የ thought diary አለ አይደል? ከዛ እንዲወጣ ረዳው ማለት ነው። ብዙዎቻችሁ በተለይ grief ላይ ያላችሁ ሰዎች ልጅ ከሌላችሁ ካጠገባችሁ ወይ ካልወለዳችሁ ወይም ልጆቻችሁ ሌላ ቦታ ከሆኑ best thing you have to engage with something። በኋላ ላይ tip እሰጣችኋለሁ ምን ምን ብታረጉ ጥሩ እንደሆነ ማለት ነው። Grief ያለባችሁ ሰዎች grief ኡ fresh ሊሆን ይችላል፣ የቆየ grief ሊሆን ይችላል። ማለት አሁንም ቅድም እየተመላለሰ የሚያስቸግራችሁ ሊሆን ይችላል። በራሴም experience ባነበብኳቸውም በብዙ ነገር በራሴም እይታ በራሴ ግምገማም ማለት ነው best way ምንድን ነው የሚለውን ነገር እነግራችኋለሁ። ወደ መጨረሻ ላይ እናወራለን። እና ከዛ በኋላ ያንን ጀልባ ከሰራ በኋላ feel good። ከዛ በኋላ ምን አደረገ? ቤት ውስጥ ከ room room እየተመላለሰ ቤቱን check ማድረግ ጀመረ። ምንድን ነው fix መደረግ ያለበት ነገር list፣ ደብተርና ወረቀትና እስክሪብቶ ይዞ list ማዘጋጀት ጀመረ። Ceiling ኡ የሆነ ነገር አለው፣ ቀለም መቀባት አለበት። Ceiling ኡ እዚህ ጋር እንደዚህ ሆኗል። የ kitchen sink ኡ እንደዚህ ሆኗል። ይሄ እንደዚህ fix መደረግ አለበት። ይሄ እንደዚህ መደረግ አለበት። ይሄ እዚህ ጋር እንደዚህ ነው መደረግ ያለበት እያለ ነገሮችን fix ማድረግ ጀመረ። 200 ስንት ነው የሚለው መሰላችሁ? 242 item list አዘጋጀ። Imagine አንዳንዴ ቤታችን ውስጥ የሚስተካከል ነገር አለ ብለን ካሰብንና ከተመለከትን ብዙ የሚስተካከል ነገር እናገኛለን። በዛ ላይ አንድ best solution ደግሞ ምንድነው? ቤታችሁን እቃውን ማቀየር ጥሩ ነው።
Relief ይሰጣችኋል። ቤታችሁን ማጽዳት፣ clutter ያለውን clutter organize ማድረግ ማለት ነው። 242 list አዘጋጀ። ማን? ዳግላስ የሚባለው ሰውዬ ማለት ነው። ከዛ በኋላ ያን ሁሉ ነገር በቃ fix እያደረገ ራሱን busy ያደረገ for certain amount of months። ከዛ በኋላ ወደ normal routine መመለስ ይችላል። ምክንያቱም ያንን ይዞት የነበረውን ለ10 ወይ ለ11 ወር ይዞት የነበረውን habit ማስወገድ ነበረበት። Reality ውን መቀበል አለብን። Yeah፣ ሞት አዲስ ነገር አይደለም፣ እንሄዳለን ሁላችንም። አንዱ በጣም ትልቁ የጭንቀታችን መፍትሄ መንስኤ እሱ ነው። ግን reality ነው፣ ይመጣል። መቼና እንዴት ነው የሚመጣው ምናምን የሚለውን ነገር we never know። ይመጣል። ስለሚመጣ መጨነቅ መፍራቱ አይደለም መፍትሄው። ምን አድርገን ነው የምንሄደው ነው ትልቁ ጥያቄ። ምንድን ነው achieve አድርገን የምንሄደው? እኛ we're visitors here, you should know, by the way, we're visitors። እዚህ ተጓዦች ነን፣ እንግዳዎች ነን። መጥተን ነው የምንሄደው። እዚህ በእድሜ ልካችን እዚህ ዝም ብለን እየተሽከረከርን የምንኖር አይደለንም። So ዳግላስ ያደረገው ምንድን ነው? He keep ራሱን በስራ ጠመደ፣ ራሱን በነገሮች ጠመደ። ከዛ በኋላ ልጁን ረሳት ወይም ለመርሳት ሞከር አይደለም idea ው። Meaningful የሆነ ነገር ወይ ትርጉም ያለው ነገር ማድረግ ቻለ። እኔ እዚህ ቁጭ ብዬ ከእናንተ ጋር የማወራው አንዱ የኔ healing process ነው። ባለፈው ነግሬያችኋለሁ። This way I'm doing the best thing ለእኔም ለሄዱት ቤተሰቦቼም ማለት ነው። የእነሱ memory ነው። ለእነሱ ሐውልት ላላስቆምላቸው እችላለሁ። የሆነ ህንፃ ላልገነባላቸው እችላለሁ። ግን ነገ ከነገ ወዲያ እኔ ተወልጄ ያደግኩበት ከተማ ክምር ድንጋይ ሄዳችሁ ላከን ታውቁታላችሁ ወይ ብትሉ፣ ያ ላከ የሙሴ ልጅ ነው የሚላችሁ ሁሉም ሰው። እዛ ከተማ ሁሉም የሚያውቃት ሰው ያ ላከ የሙሴ ልጅ ይላችኋል። ገብቷችኋል አይደል? ትልቅ ነገር ማድረግ የሚጠቅመው ለዚህ ነው። ስማቸውን የምትወዷቸውን ሰዎች ስም ከፍ ማድረግ ትችላላችሁ። የእነሱን memory ከፍ ማድረግ ትችላላችሁ። እድሜ ልካችሁን ይረዳችኋል። ለዚህ ኮኮ የሚል የአሻንጉሊት ፊልም አለ። በሜክሲኮ የ Halloween culture ላይ ተመስርቶ የተሰራ ፊልም አለ። ኮኮ የሚል እዩት። ስለ እውነት ነው የምነግራችሁ። እሱን ፊልም እዩት። እኔ እሱን ፊልም ያየሁት ወደ ኢትዮጵያ ማለት mother ታማለች ተብዬ ሲሄድ flight ላይ ነው ያየሁት። በጣም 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 ቆንጆ ፊልም ነው። በጣም ነው የሚረዳው በእንደዚህ አይነት ነገር፣ ማለት እንዴት አድርጋችሁ memory ያቸውን እንደያዛችሁ ግን celebrate እያደረጋችኋቸው እንዴት መኖር እንዳለባችሁ ይረዳችኋል። እዚህ ላይም የሚያስረዳው እሱን ነው። ያንን ጭንቀታችሁን አስወግዳችሁ እንዴት ወደ ተሻለ ነገር ነው መቀየር ያለባችሁ። እያለቀሳችሁ ተሰብራችሁ ወድቃችሁ መኖር ነው ያለባችሁ? ራሳችሁን ከወደቃችሁበት አንስታችሁ ሰብስባችሁ ውጤታማና ትልቅ ነገር አድርጋችሁ ነው ማለፍ ያለባችሁ። Point ኡ ይሄ ነው። How can you make that? ያንን እንዴት ነው ማድረግ የምትችሉት ነው ጥያቄ። I'm here to help you. One on one እንደዚህ አንድ one to one ባናወራም at least you know I'm talking to each one of you ማለት ነው። ለእያንዳንዳችሁ ነው እያወራኋችሁ ያለሁት። Like ይገባችኋል። ለእናንተ እያወራኋችሁ ነው፣ እየነገርኳችሁ ነው። በየትኛውም እምነት ብትሄዱ ነፍስ አይሞትም። ታውቃላችሁ፣ ስጋ ነው። ስጋ እረፍት ያደርጋል፣ ይደክማል። የምትወዷቸው ሰዎች ነፍሳቸው አልሞትም፣ አሉ። በምታምኑበት እምነታችሁ ማለት ነው። ሙስሊም፣ ክርስቲያን፣ ኦርቶዶክስም፣ ፕሮቴስታንትም፣ Jehovah Witness ም ብትሆኑ፣ አድቬንቲስት፣ Buddhism፣ whatever it is፣ የምታምኑበት እምነት እንዳለ ሆኖ የእናንተ የምትወዷቸው ሰዎች ከዚህ ምድር ወደ ቀጣዩ phase የሄዱት የምትወዷቸው ሰዎች ነፍሳቸው አለ። ከማን ጋር? ከእናንተ ከራሳችሁ ጋር። ለዛ ነው የሚያስደስታቸው ነገር አድርጉ። Miserable አታርጉ ህይወታችሁ። Miserable ስታደርጉ እነሱን ነው እያስከፋችኋቸው ያላችሁ። እኔ በዛ መንገድ ነው ራሴን ያዳንኩት። ምክንያቱም ትምህርቴን መጨረስ ነበረ። የዛሬው ርዕስ personal ስለሆነ ነው የምነግራችሁ። ትምህርቴን መጨረስ ነበረብኝ። ወደ ትልቅ ደረጃ መውጣት ነበረብኝ። ወደ ትልቅ ደረጃ 2018 December ላይ አክስቴ mother ከሞተች ከ6 ወር በኋላ አጥቻት ትምህርቴን የጨረስኩት complete አድርጌ graduate ያደረኩት 2019 December ላይ ነው። ልክ በአመቱ ማለት ነው። ግን ቢያንስ 3-4 ወር በጣም ተቸግሬ ነበር። በጣም በጣም ማለት ነው። ግን ምንድን ነው ሳስበው ከኔ ጋር ናቸው።
የኔ YouTube ጋር ገብታችሁ ስም እየጠቀስኩ ምናምን የእናቴ የአክስቴ ምናምን እያልኩ አይደለም ያወራሁት፣ ግን እንዴት ነው ከሀዘን እንዴት ልንወጣ እንችላለን ብዬ የዛሬ ዓመት ከምናምን የሰራሁት ቪዲዮ አለ YouTube ላይ ማለት ነው። ከዛ ነገር ከወጣው በኋላ በ pandemic ጊዜ የሰራሁት፣ I think የዛሬ 2 ዓመት አካባቢ ነው የሰራሁት ቪዲዮ አለ፣ እዩት፣ ይረዳችኋል በጣም። የምንወዳቸው ሰዎች ከኛ ጋር አሉ። በአካል ላናቅፋቸው፣ ላንዳስሳቸው፣ ላንስማቸው እንችላለን። ጠረናቸው ይናፍቀን ይሆናል። ነገር ግን መንፈሳቸው አለ። እኛ ስንደሰት፣ እኛ ስናገባ፣ ስንወልድ፣ ስንከብድ፣ ስናድግ፣ በእውቀት እየገነባን ስንሄድ፣ መልካም ሰው ስንሆን፣ ልክ እንደ ዝንብ ቆሻሻ ቦታ ላይ መገኘት ሳይሆን እንደ ንብ ጠንካራ ሰራተኛ ሆነን ማር ማምረት ስንጀምር ያለ እነሱ የመንፈስ ምግብ ነው፣ የነፍሳቸው ምግብ እሱ ነው። This is the best thing you should consider ማለት ነው። ለነፍሳቸው ምግብ መስጠት የምትችሉት መልካም ነገር በማድረግ ነው። ለማን? መጀመሪያ ለራሳችሁ። ለራሳችሁ መልካምነት የሚጀምረው ከምንድን ነው? ከሀዘኑ በመውጣት የነበራቸውን መልካም memory ይዛችሁ፣ መልካም ትዝታቸውን ይዛችሁ፣ መልካም ነገራቸውን ይዛችሁ ወደፊት መጓዝ ስትችሉ፣ ወደፊት መጓዝ መቻል አለባችሁ። ወደፊት የማትጓዙ ከሆነ ማለት ነው የነሱን መንፈስ የነሱን ነፍስ ከማሳዘን ወደኋላ አትሉም፣ ታሳዝኗቸዋላችሁ። ይሄ ነው ሚስተር ማሪዮን ዳግላስ ያደረገው ምንድን ነው? ራሱን busy ያደረገ። እኔ ምን አደረግኩ? ልጆችን ከኢትዮጵያ መጣሁ። ከዛ ልጆች አጠገብ የሆኑ፣ ከዛ በኋላ ልጆችን ትምህርት ቤት ማድረስ፣ ልጆችን take care ማድረግ፣ ልጆችን ማስተማር፣ ትምህርቴን ሌት ተቀን መስራት፣ then ነገሮች ቀስ በቀስ ቀስ በቀስ ማለት መስመር እየያዙ መጡ። እግዚአብሔር ይመስገን በጣም ደስተኛ ነኝ። በጣም ማለት ነው። ይህንን ነገር እናቴም ሆነ አክስቴ አያቴም እንደሚያዩት አውቃለሁ። በእኔ እምነት፣ በራሴ እምነት ነው። ከሌላ ነገር ጋር ልታጭበረብሩት ትችላላችሁ ብትፈልጉ፣ I don't care፣ አይደለም point ኡ። በምንም አይነት መልኩ ቢሆን ማለት ነው miserable በመሆን እነሱን ማሳዘን አልፈልግም በፍጹም ማለት ነው። ነገርኳችሁ። እያንዳንዳችሁ በጣም close የሆነ ሰው ልታጡ ትችላላችሁ። ስለዚህ በዛ መንገድ ነው ያንን worry ከህይወታችሁ ነቅላችሁ ማውጣት የምትችሉ። ዊንስተን ቸርችል፣ የእንግሊዝ prime minister ዊንስተን ቸርችል ማለት ነው፣ አንዴ ሲጠየቅ ምን አለ? "I'm too busy, I have no time to worry." በጣም busy ስለሆንኩ የምጨነቅበት ጊዜ የለኝም። Busy መሆን that much ማለት ነው worry እንዳታረጉ ያደርጋችኋል። Focus ኣችሁን የሆነ ቦታ ላይ ማስቀመጥ ማለት ነው። በ human psychology አንድ ነገር አለ ማለት ለምሳሌ አሁን እዚህ ዴል ካርኒጌ የጠቀሰው አንድ example አለ እና እሱን example ልስጣችሁ። አንድ ነገር ላይ focus ስታደርጉ አንደኛው እንዴት እንደምትረሱ ማለት ነው። ተዘጋጅታችኋል? Close your eyes, close your eyes እና ኢትዮጵያ ያለ አንድ ነገር እናስብ። የአክሱም ሐውልት ወይ ጥያ ትክል ድንጋይ ብቻ አንድ የሆነ ነገር እናስብ። ምን እናስብ መሰላችሁ? አንድ ሊያቀራርበን የሚችል ነገር ምን እናድርግ? ቦሌ airport ነው። አሁን ምንድን ነው የምታደርጉት መሰላችሁ? ቦሌ airport ን እያሰባችሁ ልክ በዛው ተመሳሳይ በሆነ moment ነገ ጠዋት እንደተነሳችሁ የምታደርጉትን ነገር አስቡ። Can you do that? ተመሳሳይ ሰዓት simultaneously ማለት ነው። Like አንዱን አስባችሁ ቀጣይ ሳይሆን ቦሌን እያሰባችሁ at the same time ጠዋት የምታደርጉትን ነገር አስቡ። የተወሰነ gap አለው አይደል? አንዱ ቀደም ይላል፣ አንዱ ወደኋላ ነው የሚሆነው። Even የፈለገ አሁን ሴቶች ከወንዶች የተሻለ multitask ያደርጋሉ አይደል? Like TV እየሰሙ ወሬ ስታወሩ ሊሰሟችሁ ይችላሉ። በሁለቱም juggle ሊያደርጉ ይችላሉ። ወይ የሆነ ስራ እየሰሩ ቲቪ ሊያዳምጡ ይችላሉ። በጣም ትልቅ skill ነው። እኛ ወንዶች አንድ ነገር ላይ ብቻ focus ኣችን፣ ከዛ ጓደን ያንን ካልጨረስን እ እ እያልን ላንሰማ ሁሉ እንችላለን። ግን የሰው ልጅ psychology ይላል ዴል ካርኔጊ አንድ ነገር at a time ነው focus ማድረግ የምንችለው። ለረጅም ሰዓት አንድ ነገር ላይ focus ማድረግ ደግሞ ለረጅም ሰዓት ሲያርመጠምጠን የነበረውን፣ ሲያስጨንቀን የነበረውን ነገር፣ በጣም ሲያንገበግበን የነበረውን ነገር፣ በጣም bother ሲያደርገን የነበረውን ነገር ለተወሰነ ሰዓትም ቢሆን ከአእምሯችን ገሸሽ እንዲል እናደርገዋለን። ማለት ወደኋላ ቦታ እንዲይዝ፣ cue እንዲይዝ ማለት ነው። አሁን ሞከራችሁ። ሌላውን ተውትና አዲስ አበባ ቦሌ ምናምን መሄድ አይጠበቅባችሁም። ቤታችሁ ውስጥ ያለ የሆነ ነገርና ደግሞ ውጭ የሆነ ነገር አስቡ። You can do that።
Still ግን አንዱን ነው መጀመሪያ የምታስቡት እንጂ ሁለቱን ተመሳሳይ አታስቡም። That's why busy መሆን benefit ኡ ይሄ ነው። Busy መሆን፣ busy ደግሞ ሆኑ ሲባል busy ራሳችሁን 24 ሰዓት busy አድርጋችሁ ድፍት እንዳትሉ ተጠንቀቁ። እሱን don't do that። እና ይህንን በሳይኮሎጂ እንደዛ ይላል ዴል ካርኔጊ ማለት ነው። እንደውም እንደ example የወታደራዊ ባለሙያዎች የሰራዊት አባላት እንደዚህ ምንድን ነው የሚባለው የ mental breakdown ሲያጋጥማቸው ወይም ደግሞ psycho neurotic አይነት incident ሲያጋጥም ለዶክተሮች ሲልኳቸው ዶክተሮቹ ምንድን ነው የሚሏቸው? "Keep them busy" ነው የሚባለው። Prescribe የሚያደርጉላቸው ማለት ወይ በስፖርት ወይ በሆነ ነገር ምናምን የሆነ የአእምሮ ጫጫታ ነገር ሲፈጠርባቸው order የሚደረጉት "keep them busy" ነው የሚሏቸው። Busy መሆን ያለውን ጥቅም ታውቃላችሁ። ብዙ ሰዎች break up ስታረጉ፣ ከ boyfriend ወይ ከ girlfriend ስትለያዩ ማለት ነው፣ ብዙ ጊዜ የሚመከረው best solution ምንድን ነው? Busy መሆን፣ በስራ መጠመድ፣ ለመርሳት፣ at least for a while pain ኑን ለመርሳት። ያው ልብ የማይሰበረው ልብ ይሰበራል ምናምን የምንለው አለ አይደል? እሱን ለመርሳት busy መሆንን ብዙ ሰው ይመርጣል። Worry የምንለው ነገር ብዙ ነገር ከውስጡ ስላለው ማለት ነው። So busy መሆን ያለው benefit ብዙ ነው። ይህን ማሰብ ጥሩ ነው። Occupational therapy የሚባለው። አንድ ሰው ደግሞ ነበረ፣ ሚስተር ሎንግፌሎ የሚባል ሰው ነበረ። ይሄ ሰው ባለቤቱ ሻማ ስትለኩስ ልብሷ ላይ ያርፍና ልብሷ አቃጥሏት ትሞታለች ማለት ነው። ሶስት ልጆች አሏቸው እና በጣም በቃ እሱም አዝኖ በጣም ከባድ የሆነ depression ውስጥ ገብቶ ነበር። ግን ለልጆቹ አባትም እናትም መሆን ስለነበረበት፣ ከልጆቹ ጋር busy መሆን ስለነበረበት፣ ልጆቹን walk ማድረግ አለበት፣ cook ማድረግ አለበት፣ ብዙ ነገር ማድረግ አለበት። So በዛ መንገድ heal ማድረግ ጀመረ እና he start living with her memory። የእሷን ትዝታ ትውስታዎች እያስታወሰ ልጆቹን አእምሮ መጠበቅ ስለነበረበት በዛ መንገድ heal አደረገ ማለት ነው። Plus worry የሚለውን ነገር ማስወገድ ቻለ፣ ከተጠቀሱት example ኦች ውስጥ ማለት ነው። ምንድነው የሚለው? "I lose myself in action lest I wither in despair" ይላል። በሐዘን፣ በስቃይ፣ በእንግልት ራሴን ከማጣ በድርጊቶች ውስጥ ሆኜ ራሴን ማጣት እመርጣለሁ። So ስንቶቻችንን ራሳችን የሆነ ነገር ውስጥ ስምጥ ብለን ገብተን፣ አንዳንዱ ሰው በመጠጥ ውስጥ ገብቶ ራሱን ለመደበቅ ይሞክራል። አንዳንዱ ሰው ማንበብ ሊመርጥ ይችላል። አንዳንዱ ሰው travel ይመርጣል። አንዳንዱ ሰው exercise ይመርጣል። አንዳንዱ ሰው ማልቀስ ይመርጣል። እንደየሰው ይለያያል። ግን የኔ advice እዚህ መጽሐፉም ላይ ካለው ከተለያየ experience ም ከራሴም ካጋጠመኝ ነገር ተነስቼ ማለት የምፈልገው ምንድን ነው፣ በጨለማ ውስጥ ብርሃን ለማየት ሞክሩ። ያም ብርሃን ደግሞ መፍጠር የምትችሉት ማለት ነው በእናንተ ውስጥ ባለው ብርሃንና በምትወዷቸው ባጣችኋቸው ሰዎች፣ በእነሱ ፈገግታ፣ በእነሱ ብርሃን፣ በእነሱ ፍቅር ደጋፊነት። የእነሱ ፍቅር ድምፃቸውን ላትሰሙት ትችላላችሁ፣ ላታቅፏቸው፣ ላትዳስሷቸው ትችላላችሁ። ነገር ግን የእነሱ ፍቅር ዙሪያችሁን ከቧችሁ ማለት ነው ወደ ላይ ከፍ አድርጎ uplift ያደርጋችኋል። በዚህ እመኑ። እንዴ ስንት በማታውቁት ነገር ታምኖ የለ እንዴ? እንኳን ባቀፋችኋቸው፣ በዳሰሳችኋቸው፣ ምናልባትም ታቅፈው ባሳደጓችሁ፣ ባጎረሷችሁ፣ ባበሏችሁ፣ በሳሟችሁ፣ ባጎረሷችሁ፣ ቅፍቅፍ ባረጓችሁ፣ ባሳደጓችሁ በእነዛ ሰዎች በሌላ ነገር እኮ ታምናላችሁ። በሌላ ነገር ስንት ነገር የማናውቀው ነገር እናምናለን። የነዛ ሰዎች መንፈስ፣ የነዛ ሰዎች energy፣ የነዛ ሰዎች ፍቅር፣ የነዛ ሰዎች ሰላም ከኛ ጋር የማይሆንበት ምን ምክንያት አለ? ምንም፣ ምንም። አንድም ሰው prove ሊያደርግልኝ አይችልም። Disprove ሊያደርግልኝ አይችልም። አሁን ያልኳችሁን concept አንድም ሰው ማለት ነው። አንድም ሰው disprove ሊያደርግ አይችልም። ስለዚህ ያንን attitude መያዝ አለብን። ያ attitude ነው ህይወታችንን save ሊያደርግ የሚችለው የእኛን። የእኛ መኖር ደግሞ በጣም meaningful ነው። በጣም እናስፈልጋለን። እያንዳንዳችን እናስፈልጋለን። ምክንያቱም አንድ ሰው በሄደ ቁጥር ይቺ ዓለም አንድ አምፑል እያጣች ነው የምትሄደው። አንድ አምፑል፣ አንድ ብርሃን ማለት ነው። የብርሃን source እያጣች ነው የምትሄደው።
ስለዚህ ይህንን የብርሃን source ከኛ ጋር ማስቀረት አለብን። Source ኡን physical ስጋ ነው፣ ይደክማል፣ እንሄዳለን። ያው እኛም እየጎበጥን አይደል ገና 40 ሳንሞላ physical እንሄዳለን። It doesn't matter፣ እሱ አይደለም point ኡ። እዚህ ውስጥ ያለው super computer፣ እዚህ ውስጥ ያለው intelligent፣ infinite intelligent የሚይዛቸው memory ዎች አሉ፣ ፈገግታዎች አሉ፣ ሳቅ ጨዋታዎች አሉ፣ ድምፆች አሉ፣ እንደ ሙዚቃ የሚጣፍጡ ድምፆች አሉ። ከነዛ ሰዎች የቀሩ ማለት ነው። እነዛን አውጥተን ልንጠቀምባቸው ይገባል። እነዛን አውጥተን ልንኖራቸው ልንተነፍሳቸው ይገባል እንጂ በየቀኑ everyday እያዘንን አይደለም። Yes፣ አለመኖራቸው ሊያሳዝን ይችላል። Yes፣ ያሳዝናል። ነገር ግን memory ያቸው ደግሞ amazing ነው። ለእኛ ምግብ ነው፣ ለእኛ ጥንካሬ ነው። የእኛ መደሰት፣ የእኛ ሀሴት፣ የእኛ ማግባት፣ መውለድ፣ መክበድ፣ የእኛ በሀብት መበልጸግ፣ የእኛ በእውቀት ማበብ፣ የእኛ ሰላማዊ ሰው መሆን፣ የእኛ ለሌሎች ሰላም መፍጠር፣ የእኛ ለሌሎች ብርሃን መፍጠር፣ የእኛ ለሌሎች ፍቅር መሆን እነሱን ነፍሳቸውን ባሉበት ይመግባቸዋል። ይህንን ነው እኔ የማምነው። አሁንም አምናለሁ። በዚህ የማደርጋቸው እያንዳንዶቹ ነገሮች ለራሴ የሚያስደስቱኝ ነገሮች ቢሆኑም ማለት ነው፣ ለሰው መልካም መሆኑ አንድም ማለት ነው፣ ማን እንዳስተማረኝ ስለማቅ፣ ያንን ነገር ማን የሰጠኝ፣ ከማን ያንን ፍቅር ያገኘሁት፣ ያንን በጎነት ወይ ያንን ደግነት ከማን ያገኘሁት፣ ይህንን ነገር ለራሴ proof ማድረግ ስለምፈልግ ነው። Proof ስላችሁ የግድ ለመታበይ ለጉራ ምናምን አይደለም። የእውነት ትርጉም ያለው ህይወት ነው ወይ እየኖርኩ ያለሁት? የእውነት የአንድን ሰው ፊት በፈገግታ መሙላት ችያለሁ ወይ? የእውነት የአንድን ሰው አእምሮ በተለያየ ነገር ተሞልቶ ከነበረ እንዲያነጻ ረድቻለሁ ወይ? እንድታነጻ ረድቻለሁ ወይ? ያንን ማድረግ ከቻልኩኝ trust me፣ እነሱ ነፍሳቸው ባሉበት ቦታ አብባ ነው የምትጠብቀኝ። እንገናኛለን እኮ ስንሄድ እንሄዳለን። ሁላችን የጊዜ ጉዳይ ነው እንጂ እንሄዳለን። ለሚሄድበት ቦታ አይደለም የምጨነቀው፣ destination ኑን ታውቃላችሁ። እናንተ አውቶቡስ ውስጥ ገብታችሁ ከአዲስ አበባ አርባ ምንጭ ወይ ከአዲስ አበባ ጎንደር ትሄዳላችሁ አይደል? ስትሄዱ የተለያየ መንገድ ላይ የተለያየ ነገር ያጋጥማችኋል። ነገር ግን መጨረሻ ላይ የምትደርሱበትን ታውቁታላችሁ። የት እንደምትደርሱ ታውቁታላችሁ። ሞት ሁላችንም የምንሄድበት ቦታ ነው። ነገር ግን ማለት ነው በየመንገዱ ስንሄድ መንገድ እያቆሸሽን ነው ወይ የምንሄደው ወይስ ለመንገዱ ሰላም እየሰጠን ነው የምንሄደው? በየመንገዱ ጥሩምባችን እየነፋን፣ ሰፈር እየበጠበጥን፣ ሆስፒታል እየበጠበጥን፣ ታሞ የተኛ እየበጠበጥን፣ የታመመው ላይ በሌላ በሽታ እየጨመርን ነው የምንሄደው? የታመመውን እየጠየቅን እያከምን፣ የተቸገረውን እየረዳን፣ የራበውን እያበላን፣ የተጠማውን እያጠጣን ነው እየሄድን ያለ ነው ወይ? That's the point። Point ኡ እሱ ነው መውሰድ ያለባችሁ point። Meaningful መሆን አለበት ህይወታችን፣ ትርጉም ያለው መሆን አለበት። Conscious መሆን አለብን፣ ንቁ መሆን አለብን። Why ማለት ዝም ብላችሁ አስቡት እኮ፣ ለምንድን ነው እዚህ ምን እያደረኩ ነው፣ እዚህ ምድር ላይ ለምን መጣሁ ብለን እኮ መጠየቅ በጣም most important question ነው። እኔ ማን ነኝ? የመጀመሪያው ነገር። ቀጥሎ ደግሞ ለምንድን ነው እዚህ የመጣሁት? Why I'm here? ከዛ የእኔ purpose ምንድን ነው? በዚህ ምድር ምንድን ነው አሳክቼ መሄድ ያለብኝ? ምንድን ነው አድርጌ መሄድ ያለብኝ? ስለዚህ we have to let them go physically ማለት ነው። Spiritually they are with us። ይሄዱ ብትሉም አይሄዱም። Memory ው አይሄድም። Spirit ኣቸው በፍጹም ከእናንተ ጥሏቸው አይሄድም። ለዛ ነው focus ኣችሁ physical ላይ አይሁን። Physical yes፣ እኛም እንሄዳለን። ማወቅ ያለባችሁ ነገር ይሄ ነው። እኛም እኮ ልጆቻችን፣ ጓደኞቻችን፣ ሌላ ቀሪ ቤተሰቦቻችን ጥለን እንሄዳለን at some point አይደል? ያ ሳይሆን spiritually መንፈሳቸው፣ ትዝታቸው፣ ሁሉ ነገራቸው እኛ ጋር ነው ወይ? በእያንዳንዱ ቀን የምታደርጉት አእምሯችሁ ላይ የምትሰሩት ነገር ምናምን የሚፈጥረው ነገር ስላለ ማለት ነው። Okay። ሌላ አንድ የተሰጠ example እዚህ ላይ የሆኑ ባልና ሚስት ነበሩ። Busy መሆን የሚጠቅመውን ጥቅም ለማሳየት ነው። ዞሮ ዞሮ ባልና ሚስቱ ልጃቸው በሁለተኛ ዓለም ጦርነት ይሄዳል። አንድ ልጅ ነው የነበራቸው እና ሴትዮዋ በጣም አብዝታ ትጨንቃለች። አሁንም ቅድም ልጄ ምን ሆኖ ይሆን፣ አሁን የት ነው ያለው፣ ሞቶ ይሆን ወይ ምናምን እያለች ትጨነቃለች። ከዛ እንትን ነበራቸው፣ house maid ሁሉ ነበረቻቸው። House maid ዷን አባረረቻት። ማለት ቤት ያለውን kitchen ያለውን ነገር ምናምን እየሰራው፣ ቤት እያጸዳው፣ አልጋ እያነጠፍኩ ምናምን ትንሽ busy ብሆን እቀይራለሁ ብላ ስትሞክረው ብዙ ሰዓት የሚፈጅ ስራ አይደለም። በጣም ሰፊ ሰዓት አላት። አሁንም ጭንቀቱ አባሰባት። ቦታ ላይ እንትን store sales ሁና ተቀጠረች። ጠዋት ትገባለች። ቀኑን ሙሉ ከ customer ጋር ስትዳረቅ ምን ስትል ምን ስትል ውላ እቤት ስትገባ ልብሷን እንኳን በስነስርዓት ለመቀየር ጊዜ የላትም። She's gone፣ ትተኛለች። ከዛ this way ይህንን ነገር ደጋግማ ደጋግማ ካረገችው በኋላ ከዛ በኋላ ያው reality ውን ታውቀዋለች። ጦር ሜዳ ነው የሄደው። There is a possibility ልጇ እንደሚሞት፣ there is a possibility ሊመጣ እንደሚችል፣ there is a possibility ሊቆስል እንደሚችል። ስለዚህ ራሷን busy በማድረግ በሰላም መተኛት ጀመረች። Yes፣ ጦር ሜዳ ስለሄደ እናት ነች፣ መጨነቁ አይቀርም። እንኳን እናት አይደለም ጓደኛ፣ የሰፈር ሰውም ይጨነቃል። ነገር ግን በመጨነቅ ጤናን በማጣት ምንም የሚፈጠር ነገር የለም። ሄዷል already። Prayer is good። ባለው እምነት ሰው መጸለዩ ጥሩ ነው። ያንን ነገር አድርጋ ራሷን እንዴት እንትን እንዳለች ያሳያል። ሌላ ደግሞ ኦሳ ጆንሰን የምትባል አንዲት adventurer ነበረች፣ like ከባሏ ጋር travel የምታደርግ ዓለም ላይ። እና የሆነ ጊዜ በ plane ተከስክሶ ባሏ ሞተ። እሷ በአካለ ስንኩል ሆነች እና በዊልቸር ነው የምትሄደው እና በቃ አብቅቶላታል ምናምን ስትባል ነው almost ወደ 100 ምናምን venue ሂዳ speech አድርጋለች። እና መጨረሻ ላይ ምንድነው የምትለው? ለምንድን ነው እንደዚህ ያደረግሽው በዊልቸር ሆነሽ ምናምን ሲላት፣ ይህንን ያደረግኩት ጊዜ እንዳይኖረኝ ነው። ጊዜ እንዳይኖረኝ የፈለግኩት ለምንድን ነው? ለሀዘንና ለጭንቀት ጊዜ እንዲኖረኝ አልፈልግም። So I have to be busy። በሀዘን በጭንቀት ተጠምጄ ራሴን መግደል አልፈልግም። Busy መሆን አለብኝ ብላ ትላለች። ሌላ አንድ አድሚራል ቢርድ የሚባል ሰው በ Southern ice cap Southern Pole ላይ ብቻውን ለ5 ወር ቆይቷል። ምን ይላል? ስተነፍስ ራሱ I can feel it፣ የምተነፍሰው air freeze ሲያደርግና crystallize አድርጎ ሲወድቅ ይታወቀኛል። That much is really cold። 5 ወር ግን እዛ ሆኖ sometimes ድምፁ ሁሉ በጣም አእምሮ ላይ በጣም ብዙ ችግር እስኪፈጥርበት ድረስ ማለት ነው። እዛ ቆይቶ መጨረሻ ላይ ግን ያለውን beauty ውን፣ ያለውን ነገር፣ እዛ ቦታ ያለውን ነገር በማሰብ ቀስ በቀስ ቀስ በቀስ ራሱን በማለማመድ ከዛ start freeing himself from worry ማለት ነው። ከጭንቀት ራሱን እንትን እንዳለ ይናገራል። እንደውም ምንድን ነው የሚለው? አንድ የተጠቀሰ ጥቅስ አለ። Without purpose እያንዳንዱ ነገር disintegrate ያደርጋል። ምንም purpose ከሌለ፣ እሱ purpose አለው። He was doing something there። በእያንዳንዱ ቀናችን purpose ሊኖረን ይገባል። አላማ ሊኖረን ይገባል። ልናሳካው የሚገባ አላማ ሊኖረን ይገባል እና purpose ይኖረን። ተኝተን ወይም ቁጭ ብለን ቤታችን ሶፋ ላይ ቁጭ ብለን ቲቪ እያየን በማዘን ራሳችን የሆነ ጭንቀታችን ይዘው ቁጭ በማለት ለማስወጣት መሞከር ሳይሆን ወደ action መግባት። ስፖርት በጣም ነው የሚረዳው። ቻርልስ ዳርዊን Weber Gabers ይላቸዋል። የጭንቀታችንን like ጭንቀታችን ለማስወገድ busy ካልሆንን ይላል። ጭንቀታችን ለማስወገድ በጣም busy ካልሆንን፣ በስራ ካልተጠመድን፣ በሆነ ነገር ካልተጠመድን ከአእምሯችን ውስጥ እንፈለፍላለን። ይህ ዝም ብሎ ትርኪ ምርኪ ነገር ብላችሁ አስቡት። Weber Gaber የሚለውን ለመተርጎም ሞክሬያለሁ፣ ግን ዝም ብዬ ሳስበው ትርኪ ምርኪ እንደማለት ነው በእኛ ሀሳብ፣ በእኛ አማርኛ ማለት ነው። እና ትርኪ ምርኪ ነው የምናመጣው። የሚሆን የማይሆን ነገር ነው የምንፈጥረው። የማይሆን ጭንቀት፣ ጫጫታ ነው የምንፈጥረው። ብዙ ሰዎች ታውቃላችሁ፣ ብቻችሁን አትሁኑ። ብቻን መሆን advise አላደርግም። You have to have friends or you have to have a pet, I don't know። በተቻለ መጠን ማለት ነው ብቸኝነትን avoid አድርጉት። የምትመርጡት ሰው ይኖራችሁ። ኧረ ጓደኛ እኮ የለም ምናምን ነው። ጓደኛ ይኖራል፣ ግን የኛ የምናስቀምጠው ስታንዳርድ እና የኛ selection ነው እና የምንሰጣቸው ነገሮች ላይ የምንሰጠው ስላችሁ ይሉኝታ ምናምን ካለ ሰዎች ሊረማመዱባችሁ ይችላሉ። Definitely ምንም ጥያቄ የለውም። እያንዳንዳችን ማለት ነው እዛ ላይ የተጠቀሰ አንድ ምንድን ነው miserable ለመሆን ይላል፣ bother ለመሆን የሆነ ደስተኛ ነን አይደለንም እንዲሁ ነው በዚህ ወጥቶ በዚህ ወርዶ እያልን ለምንጨናነቅበት በቂ ጊዜ ማግኘት የ misery ወይም የስቃይ የሰቆቃ አንዱ ምንጭ ነው። ጊዜ ስናገኝ ታውቃላችሁ፣ አገር ቤት በጣም ሰፊ ጊዜ አለ። ያው ሁላችንም እናውቀዋለን። ካፌ ቁጭ ብለን የምናሳልፈውን ሰዓት እናውቀዋለን ሁላችን ማለት እያንዳንዳችን ማለት ነው።
ሰፊ ጊዜ መስጠት የለብንም ለእንደዚህ አይነት dilemma ውስጥ ወይም ትርኪ ምርኪ ነገር ውስጥ ሊያስገባን የሚችል ጊዜ መስጠት የለብንም። እና rule number 1 የ chapter 6 ማለት ነው፣ የ part 3 chapter 6 ምን ይላል? Keep busy. The worried person must lose himself in action lest he wither in despair. Busy ሁኑ፣ በስራ ተጠመዱ፣ በሆነ ጉዳይ ተጠመዱ፣ ከዛ ነገር distract እንዲያደርጋችሁ። You remember መጀመሪያ ሁለት ልጆቹን በ10 ወር ያጣው ሰውዬ ያደረገው ቤት ውስጥ ገብቶ ምንድን ነው ማድረግ ያለብኝ ብሎ ቤት ውስጥ ብቻ ብዙ ስራ ፈጠረ። 242 list ነው ያዘጋጀው። ስለዚህ busy ሁኑ፣ በ action ራሳችሁን ማጣት ይሻላል በ despair ራሳችሁን ከማጣት ወይም በ despair ውስጥ ራሳችሁን ከመትነን ትድናላችሁ ይላል። Okay, chapter 7 "Don't let the beetles get you down" ይላል። የሚያወራው ስለ ጢንዚዛ ነው። ጢንዚዛ የሆኑ ነገሮች small stuff ን እዚህ ጋር ምንድን ነው የሚለው? ጢንዚዛ ነገር ናቸው ነው የሚለው። Small ነገር አምጥተው የሚያናድዷቸውም ሰዎች ጢንዚዛ ናቸው። ጢንዚዛ እንዳትረሱ። መርመጥመጥ ምናምን ከሚለው ተጨማሪ አዲስ ቃል ሰጠኋችሁ። የምታውቁት ነው፣ ግን ጢንዚዛ የሆኑ ሰዎች አሉ። ጢዝ ሌሊት ተኝታችሁ፣ remember፣ ተኝታችሁ ሌሊት ቤት ከገቡ ጢንዚዛዎች ምንድን ነው የሚያደርጉት? አያስተኟችሁም። ዝንቦችም ከገቡ አያስተኟችሁም። ንቦቹ busy ናቸው። በሌሊት ሰው ቤት ሄደው አይረብሹም ንቦች። ሰዎችን ከተኙበት ሰላማቸውን አያናጉም ንቦች። ሰዓት አላቸው፣ የስራ ሰዓት አላቸው፣ እረፍት የሚያደርጉበት ሰዓት አላቸው። ጢንዚዛዎች ግን፣ ዝንቦች ግን ሰዓት የላቸውም። የት ቦታ ሄጄ መረበሽ አለብኝ የሚሉት ቁራ በቃ እንደዚህ በጣም ገብቷችኋል። Negative የሆነ idea ው ማለት ነው። ሰው በዛ ይመሰላል ወይ ምናምን ልትሉ ትችላላችሁ። You can ከራሱም ከሰውም ጋር የተጣላ ሰው ከሆነ እናንተን የማይል ከሆነ ስራው እንደዛ ነው የሚሆነው ያ ሰው። ስለዚህ እዚህ ጋር ምን ይላል? ጢንዚዛ የሆኑ ነገሮችን፣ ጢንዚዛ የሆኑ ሰዎችን avoid እንዴት ማድረግ እንዳለብን ነው። ሮበርት ሞር የሚባል አንድ ሰው ነበር ይላል። እና ሮበርት ሞር በሁለተኛ የዓለም ጦርነት በ1945 ዓመተ ምህረት የሆነ የአሜሪካን submarine ውስጥ ነበረ፣ ኤዥያ ፓሲፊክ ውስጥ ማለት ነው። እና የጃፓን የ ship የ destroyer እንደገና ደግሞ ወደታች የ bombard የሚያደርጉ እንትኖችን bombard የሚያደርግ mine ship የሚባል አለ። እነሱ ተሰባስበው አንድ ላይ በ group የሚሄዱት አለ አይደል? ሲሄዱ ያዩና ይተኩሳሉ። Submarine ኑ ማለት ነው። ወደ destroyer ኡ ይተኩሳል። ሲተኩሱ ሶስቴም ሲተኩሱ የሆነ mechanical ችግር አጋጥሟቸው ይስቱታል እና አላወቁም። የጃፓን crew አላወቁም። ከዛ እንደዛ ስላላወቁ ከዛ ዝቅ አሉ ወደታች 150 feet ላይ ሆኑ። 150 feet ማለት 50 ሜትር ላይ ማለት ነው። የጃፓን plane አይቶ ለ mining ship ኡ ነግሯቸው ማለት ነው። ከዛ እነሱ start bombarding እና pressure ኡ ወደ ታች ነው የሚልከው እንትን submarine ኑ እና ወደ ታች ከ150 feet ቀጥታ 276 feet፣ 276 feet ማለት 92 ሜትር below ከ ocean ኑ ማለት ነው ወደ ታች። እና በጣም በቅርብ ርቀት ላይ ስንት ነው የሚለው 17 feet ድረስ ከደረሰ ያ የ pressure ቦምቡ ከደረሰ ማለት ነው የሆነ hole ይፈጥራል እንትኑ ላይ፣ ማለት በጥርሶት ነው የሚሄደው። 15 ሰዓት ሙሉ ደበደቧቸው፣ ግን still እንትን አላሏቸውም ማለት አልጎዳቸውም። Ship ኡ አልተጎዳም፣ ሰርጓጅ መርከቡ። 15 ሰዓት ሙሉ ግን እንደዛ ሆኖ ማለት ነው ምንድን ያደረጉት? Any electronics ምናምን አጠፉ፣ የሰርጓጅ መርከቡን ማለት ነው። ኤሌክትሮኒክሱን አጠፉ። በጣም freezing ነው፣ ጃኬት ለበሱ ምናምን። Then ምን ይላል? ሲያናድደኝ የነበረውን አለቃዬን ሁሉ ማስታወስ ጀመርኩ። Hallucinate ማድረግ ጀምሮ ማለት ነው። በቃ ወደኋላ ተመልሶ የልጅነቱን ትምህርት ቤት የነበረውን ነገር everything ማለት ነው rewind እያደረገ ማየት ጀመረ። በጣም በጭንቀት። መጨረሻ ላይ ግን ልክ እኛ ሀገር ስለት የምንሳለው ነገር አለ አይደለም? ከዚህ ነገር ከወጣሁኝ I will never ever worry ብሎ ለራሱ ልክ ማለ ማለት ነው። ከዛ ከ15 ሰዓት በኋላ ጸጥ አለ ያ ድብደባው። ምክንያቱም እንትን ጨረሱ፣ ammunition ጨርሰው ትተዋቸው ሄዱ። Ammunition ጨርሰው ትተዋቸው ሄዱ። Then ከዛን ጊዜ ጀምሮ he stop worrying about things like little ለሆኑ ነገሮች። ሞት የሚመጣ ነገር ነው፣ ማመንና መቀበል ነበረብኝ ነው የሚለው። በዛ መንገድ እንትን አለ፣ ምንድነው፣ መጨነቅ አቆመ ማለት ነው። ስለ marriage የሚያነሳው ነገር፣ marriage ውስጥ በጣም ጥቃቅን ነገሮች፣ ለምሳሌ ባለቤትሽ፣ የትዳር አጋርሽ ካልሲ መሬት ላይ ጣለ ብለሽ 10 ነገር ልትናገሪ ትችላለሽ፣ ልትሰድቢ ትችላለሽ፣ ሁሉ ከጓደኞች ፊት ልታንጓጥጪ ሁሉ ትችላለሽ። ባለቤትህ የሆነ ነገር አደረገች ብለህ ከጓደኞቿ ፊት፣ ከጓደኞች ፊት የሆነ ነገር ልትናገራት ትችላለህ። ያ ነገር ትንሽ ነገር ነው፣ ግን እያደገ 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 ይሄድና እያደገ ይሄድና it becomes toxic። ያለህን ነገር በሙሉ ነው የሚያጠፋብህ። Psychiatrist ኦች ምንድን ነው የሚሉት? እንደዚህ አይነት ነገሮችን tolerate ማድረግ በጣም አደገኛ ነው ለትዳር። መቅረፍ ይቻላል፣ ማስወገድ። ምክንያቱም they are beetles፣ የጢንዚዛ ባህሪ ያላቸው ነገሮች ናቸው። እነዚያ ጥቃቅኖቹ ነገሮች noise ይፈጥራሉ። እነዛን noise ኦች ማስወገድ ያስፈልጋል። እነዛን noise ኦች ማስወገድ ያስፈልጋል። ይህንን እንደ አንድ example ሌላ የሆነ የተጠቀመው example አለ። አንድ ደራሲ ነበረ ሆሜር ክሮ የሚባል ኒውዮርክ ውስጥ የሚኖር እና ሁልጊዜ በጣም annoyed የሚሆንበት አንድ ነገር ነበረ። Annoyed የሚሆንበት ነገር ምንድን ነው? በጣም annoy ከሚያደርገው ነገር፣ annoy ከሚያደርገው ወይ ከሚያበሳጨው ነገር ምንድን ነው? የቤቱ የአፓርትመንቱ የ AC ው ራዲያተሩ ድምፁ በጣም ነው annoy የሚያደርገው። ከዚያ የሆነ ጊዜ ከጓደኞቹ ጋር ወዴት ይሄዳል? ወደ field ይሄዳል። እንትን ማነው ወደ camping ይሄዳል። Camping ሄዶ ለእሳት ያቀጣጠሉት እሳቱ ማለት ነው ያለው ድምፁ፣ ጫካ ውስጥ ያለው ድምፁ it makes የሆነ የተለየ sensation አለው። ግን still annoy የሚያደርግ ይመስላል። ግን he loved it፣ ወደደው። ከዛ ወደ ቤቱ ሲመለስ ምን አለ? እዛ ያለውን ድምፅ ከወደድኩት the same thing ለምንድን ነው የምጠላው? I don't have to worry about it። በጣም ነው bother የሚያደርገው፣ በጣም ነው annoy የሚያደርገው። ከዛ በኋላ worry ማድረግ ሲያቆም ለተወሰነ ቀን conscious ስለሆነበት ስለ ጉዳዩ ትንሽ ይረብሸው ነበር። ከዛ በኋላ ግን ረሳው። ለዚህ example ልስጣችሁ። ሳሪስና አዲስ አበባ ሳሪስና ወደ ሀያት አካባቢ ቤት ለመጀመሪያ ጊዜ ስትከራዩ ሌሊት በጣም annoy የሚያደርጋችሁ ነገር ምንድን ነው? የኢትዮጵያ አየር መንገድ የአውሮፕላኑ ድምፅ በጣም ነው annoy የሚያደርጋችሁ። You remember? በጣም ነው የሚረብሸው። በጣም ማለት እኔ እንኳን እንግድነት እዛ አካባቢ ሄጄ በጣም ነው የሚረብሸው። ከዛ በኋላ ማለት ነው at some point ትረሱታላችሁ። You remember this? እዛ ሰፈር የኖራችሁ ሰዎች ታውቁታላችሁ። ወይ ሳሪስ አካባቢ ወይም ደግሞ ወደ ሀያት አካባቢ የኖራችሁ ሰዎች ያላችሁ፣ ይሄ እዛ አካባቢ የምትኖሩ ሰዎች መጀመሪያ አውሮፕላን መስማት ስትጀምሩ በጣም ነው annoy የሚያደርጋችሁ። በጣም ነው annoy የሚያደርጋችሁ። ከዛ በኋላስ ትረሱታላችሁ። እኔ አንድ የገጠመኝን ነገር ልንገራችሁ። ከሚሴ ሂጄ ለ field ስራ ሂደን 2010 ላይ አንድ ሹፌር እኔ አውቃለሁ አልጋ ምናምን ብሎ የሆነ አንድ ፔንሲዮን ወሰደ እና አልጋ ጥሩ አልጋ ነው። እዛ ተከራይ ተኝተን ሌሊት ጠዋት የጠዋቱ የ11 ሰዓቱ ስግደት፣ የሙስሊሞች ስግደት ማለት ነው፣ እና አላሁ አክበር ብሎ ሲል ማለት ነው ድምፁ ከእኔ ከአልጋው ስር ሆኖ የጮኸ ነው የሚመስለው ማለት ነው። እንዴት ደንግጬ እንደቆምኩ you have no idea። ማለት አልጠበቅኩም። እኔ መስጊድ እዛ አካባቢ እንዳለም አላየሁም። እንግዲህ imagine ፔንሲየን ነው፣ ለዛውም temporary ሰዎች አድረው የሚሄዱበት ቤት ነው እና አላሁ አክበር ሲል ማለት ነው እንዴት ደንግጬ እንደተነሳውና ከአልጋው ላይ እንደቆምኩኝ። ከዛ በኋላ መተኛት አልቻልኩም። ግን ሁሌም ጠዋት የቤተክርስቲያን ድምፅ ስሰማ፣ የመስጊድ አዛን ስሰማ በጣም ደስ የሚለኝ ከርቀት ሲሆን ማለት ነው። I know passion ኑ ያለው spiritual message ምናምን ስለሚገባኝ ማለት ነው። ሙስሊም ጓደኞችም ስላሉኝ ስለማውቀው። ከዛ ጠዋት ተነስቼ ቁርስ ምናምን ከበላሁ በኋላ ወጥቼ በቤርጎ ዞሬ ሳይ የፔንሲዮኑ ባለቤት ቤቱ ከጀርባ ነው ያለው እና ከቤቱ ጋር ከፔንሲዮኑ ጋር አያይዞ መስጅድ ሰርቶበታል ለራሱ ለቤቱ ብሎ ማለት ነው። እንግዲህ imagine እዛ ከሆቴሉ የሚኖሩ ሰዎች probably አይሰሙትም ጭራሽ ከተኙ፣ በተለይ ክርስቲያን ሆኖ ለስግደት የማይነሱ ከሆነ ማለት ነው። ቤተክርስቲያን ስር ቤታችሁ ቤተክርስቲያን ስር ሆኖ ቅዳሴ ሌሊት ሲጀመር ሙስሊሙ ናችሁ ለምሳሌ ለቅዳሴ የማትሄዱ ከሆነ ከተወሰነ ጊዜ በኋላ ትረሱታላችሁ። ከተወሰነ ጊዜ በኋላ ይረሳል። Adapt ታደርጉታላችሁ። Worry ም እንደዛ ነው። If you keep holding it ለረዥም ጊዜ ለረዥም ጊዜ እንትን ካላችሁ፣ that is how we should manage our worries ወይም ጭንቀቶቻችን manage ማድረግ ያለብን። ያ ነገር temporary ነገር ነው። ወደፊት ማለፍ የምንችለው በመሸከም አይደለም። ከአሁን በፊትም example ነግሬያችኋለሁ። ቂም፣ ይሄ ጭንቀት ምናምን የሚባለውን ነገር ለረዥም ጊዜ እንደዚህ ይዛችሁት ከቆያችሁ ገንጥሎ እጃችሁን ይዞት ነው የሚሄደው። ይህንን አይደለም ለአንድ ቀን፣ ለ2 ቀን፣ ለ3 ቀን፣ ለ4 ቀን ይቅርና ለ2 ሰዓት ይዤው ብቆይ እጄ ይዝላል፣ ሽባ ነው የሚሆነው። ይሄ እንዳለ function ኑን ነው የሚያጣው። አእምሯችን ምን አይነት ሐኪም አላዘዘልንም አይደለም። ሐኪም ያዘዘልን ነገር አይደለም። ተሸክመን ነው የምንውለው፣ ተሸክመን የምናድረው፣ ተሸክመን የምንዞረው ነገር አይደለም። ስለዚህ እሱን ታሳቢ ማድረግ ያስፈልጋል እና ያ ሰውዬም የራዲያተሩን ድምፅ ድምፁ ደስ ይላል I love it ብሎ ረሳው ማለት ነው። እና እዚህ ዴል ካርኔጊ የሚለው አንድ ነገር አለው። ከጓደኛችን ቤት ምግብ ተጠርተን ሄድን ይላል እና ሰውየው የሆነ I think የስጋ ጎድን እያወጣ ነው ምናምን ነገር ነው እና ያንን ነገር እያወጣ ሚስቱ ቱር ብላ ተናዳ ጮኸች። እንደሱ አይደለም የሚወጣው ምናምን፣ ይሄ እኮ በቃ ሁሌ ነው mistake የሚሰራው፣ ሁሌ ነው እንዲህ የሚያደርገው እኮ ምናምን ብላ ከኛ ፊት አብጠለጠለችዋል። ከኛ ፊት አብጠለጠለችዋል። ከዛ አስራ ምናምን ዓመት አብረው ኖሯል። እንኳን አይደለም አስራ ምናምን ዓመት በአጠገቤ ሚስቴ እንደዛ ብታደርገኝ በአጠገቤ ላያት አልፈልግም አለ። ምክንያቱም እነዛ ጥቃቅን ነገሮች ወደ resentment ነው የሚያመሩት። ጭንቀት እየፈጠሩ ነው የሚሄዱት። ጭንቀቱ resentment፣ ጥላቻ ነው የሚያመጣው። በትዳር ውስጥ ያላችሁ ሰዎች በተቻለ መጠን publicly ማለት ነው አይደለም publicly በጣም close ከሆነ family member ውጭ even ለ family member መንገር ምናምንም አያስፈልግም። በጣም disrespect አታርጉ spouse ኣችሁን ወይም girlfriend boyfriend ኣችሁ። ሁሉን ነገር እዛው መኝታ ቤት ጨርሱ please። በጣም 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 ጠቃሚ ነገር ነው የምነግራችሁ። ምክንያቱም ሁልጊዜም በትንሿ ቀዳዳ ነው እየሰፋ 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 ሂዶ ችግር የሚፈጠር። እናንተ መፍታት ትችላላችሁ። ጭንቀቶች የሚወገዱት በዛ መንገድ ስለሆነ እነዛ ነገሮች ጢንዚዛ ናቸው ያለውም ለዛ ነው። They are small things, they are ጢንዚዛ፣ they just keep እያሉ አእምሯችን ላይ የሚያቃጭሉ ነገሮች ስለሆኑ። ራዲያተሩ ረበሸ ብሎ ሰውየው ባለትዳር ሆነው ወይም ፍቅረኛ ሆነው አንዱ AC ው on መሆን አለበት ሞቀኝ ይላል ወንዱ ማለት ነው። ሴቷ ደግሞ no፣ AC ው off መሆን አለበት። ብዙ ጊዜ ባልና ሚስት ሻወር አንድ ላይ የማይገቡት ሴቶቹ ልክ እንደ ዶሮ እንደሚበለት ዶሮ በሙቅ ውሃ መጠበስ ስለሚወዱ ነው። ታውቃላችሁ። ተሳሳትኩ? መናገር ትችላላችሁ። በሙቅ ውሃ ማለት ነው። እኛ ወንዶች የተሻለ at least moderate ወይም ደግሞ ቀዝቃዛ ውሃ ነው የምንፈልገው more። ሴቶቹ ደግሞ they really roast ማድረግ ይፈልጋሉ። I don't know what's going on ግን they just love to roast themselves። ይሄ በየቦታው የተጻፈ በየቦታው ብዙ ነገር የተባለለት ብዙ joke እንትን የተባለለት ነው። ግን anxiety ን፣ stress ን፣ blood pressure ን፣ heart beat ን ለማስተካከል ቀዝቃዛ ሻወር is all the way፣ ቀዝቃዛ ሻወር ውስጤ ነው ብለን እንሄዳለን ማለት ነው። So rule number 2 ምን ይላል? Let's not allow ourselves to be upset by small things. We should despise and forget. Remember, remember, life is too short to be little። ህይወት በጣም በጣም አጭር ነች ትንሽ ለመሆን። ህይወት በጣም አጭር ነች ትንሽ ለመሆን። ህይወት በጣም አጭር ነች ትንሽ ለመሆን። እንዳትረሱ። ሁሌም ነው ማወራ ከዚህ በኋላ ይችን ጥቅስ ማለት ነው። I loved it በጣም። ምንድን ነው የሚለው?
ራሳችን በትንንሽ ጢንዚዛዎች በጣም ልንጠላቸው ወይም በጣም ልንጸየፋቸውና ልንረሳቸው በሚገቡ ትንንሽ ጢንዚዛዎች ራሳችን አናስጨንቅ። በምኖች? በጢንዚዛዎች፣ በ beetles፣ በጢንዚዛዎች። Life is too short to be little, so we have to be great። ታላቅ መሆን አለብን። ታላቅ ለመሆን ደግሞ ማለት ነው we have to know ourselves፣ ራሳችን ማወቅ አለብን። ሁላችንም potential ኡ አለን። ሁላችንም ክህሎቱ አለን። የተሰጠን ተሰጥኦ አለን። ይህን ለማድረግ ዝግጁ ናችሁ ነው ወይ ጥያቄ? ህይወት አጭር ነች። ትንሽ ለመሆን፣ ትንሽ መሆን ጥሉት፣ ትልቅ መሆን ደስ ይላል በጣም። እኔ I'm great really ማለት ነው። Great ስላችሁ የሆነ I'm doing great ምናምን በሚለው concept አይደለም። I'm really great። ራሴን ማስበው እንደዛ ነው። ከሰው በልጬ ምናምን ወይ ከሰው አንሼ ምናምን አይደለም። ለራሴ በራሴ መንገድ የማስበውን ነገር ስለማድረግ፣ የማስበውን ነገር ስለምኖር ለራሴ ታላቅ ነኝ። ለራሴ፣ don't forget፣ ለራሴ ነው ያልኩት፣ እንዳትንጫጩ። እያንዳንዳችሁ ደግሞ ለእያንዳንዳችሁ ታላቅ ናችሁ። ያንን ነው እኔ ከውስጣችሁ ፍልቅቅ አድርጋችሁ አወጣችሁ እንድታዩት የምፈልገው። ይህን ለማለት ነው። አመሰግናለሁ። ሰላም ሁኑ በያላችሁበት። መልካም ጊዜ። Thank you።